ፌዴራል ፖሊስ እንደ ተቋም እያከናወናቸው ካሉ በርካታ የለውጥ ተግባራት መካከል በቴክኖሎጂና በክህሎት የዳበረ ዓለም አቀፍ ተወዳዳሪ የፖሊስ ኃይል ማፍራት ዋነኛው ነው። የሰው ኃይሉን ለማብቃት ከተቋሙ ከፍተኛ የትምህርት ተቋማት ባሻገር ከሌሎች ዓለም አቀፍ ድርጅቶች ጋር በትብብር በርካታ የክህሎት ማጎልበቻና የእውቀት ሽግግር ስልጠናዎችን እየሰጠ ይገኛል። ከዓለም አቀፍ ተቋማት ጋር በትብብር የሚሰጡ ስልጠናዎች አንድም ከፍተኛ እውቀትና ልምድ የሚገኝባቸው ሲሆኑ፣ በሌላ በኩል ደግሞ ፌዴራል ፖሊስ ከዓለም አቀፍ ተቋማት ጋር ያለውን ግንኙነት እንደሚያጠናክርበት ይታመናል። ከምስራቅ አፍሪካ ተጠባባቂ ኃይል የመጡ ልዑካን ከተቋሙ ለተውጣጡ አመራሮች የአሰልጣኝነት ስልጠና ሰጥተዋል።
የምስራቅ አፍሪካ ተጠባባቂ ኃይል ተቋቁሞ አጠቃላይ በእነዚህ 10 አባል ሀገራት ይሰራል። የምስራቅ አፍሪካ ተጠባባቂ ኃይል የ military part አለው፣ የፖሊስ part አለው፣ የሲቪል part አለው። ይሄ ስልጠና የሚያተኩረው በምስራቅ አፍሪካ ተጠባባቂ ኃይል፣ ያ ማለት Eastern African Standby Force ውስጥ የፖሊስ component።
የሀገራችን ፖሊስ ለ standby ኡ ምን ያህል ዝግጅት እያደረገ ነው የሚለውን ለማየት ነው። ሁለተኛ ደግሞ ለሀገራችን ፖሊሶች በየፊልዱ በ IPO፣ በ FPU እና በ professional በኩል ምን ያህል ዝግጅት አለ፣ ያንንስ ለማዘጋጀት ምን ማድረግ አለብን፣ መመዘኛዎቹ ምንድን ናቸው የሚለውን አጠቃላይ ስልጠና ነው የሰጡን።
East Africa Standby Force ስር የወጡ አዳዲስ doctrine ኦችን በፊት ከነበረው አሰራር የተሻለ ለማድረግ የወጡትን ለፖሊሶቻችን፣ በተለይ ለምስራቅ አፍሪካ መምህራንና ለምስራቅ አፍሪካ ተጠባባቂ በ IPO ላይ ለሚሰሩ መኮንኖቻችን ያንን ስልጠና ለማሳወቅና እንዲሰሩበት የመጣ ስልጠና ነበረ። Document ኦች ለመኮንኖቻችን ማስተዋወቅና ወደፊት እንዴት እንደሚሰራባቸው document ኦቹን distribute አድርጎ እንዴት መሰራት እንዳለባቸው እንዲጠቀሙ የማስተዋወቅ ስራ ነው የተሰራው። በአሁኑ
ዓለም አቀፍ ስምሪትን በተመለከተ እኛ የማብቃት ስራ መሰራት አለበት። የኛ እቅዳችን ፈተና ሲመጣ ወደ ማስፈተን ሳይሆን የማብቃት ስራ በተከታታይ በየክልሎቹ እየሄድን የማብቃት ስራ እንሰራለን።
ከኢትዮጵያ በ lion share ወስዳ ብዙ ፖሊሶች እዛ ላይ participate እንዲሆኑ፣ በኢትዮጵያ ፖሊስ ዩኒቨርሲቲም እንደ አንድ ትልቅ ዩኒቨርሲቲ ተቋም የምስራቅ አፍሪካን ስልጠናዎች host ማድረግ፣ የኛ ፖሊሶች ደግሞ በ international organization ላይ participate እንዲያደርጉ፣ በተለይ በምስራቅ አፍሪካ ላይ መምህራንም እየላክን እንዲያስተምሩ፣ ከዛ በዘለለ ደግሞ ስልጠናዎች እዚህ ሲመጡ ብዙ ፖሊሶች እንዲሳተፉ ማድረግ፣ እነኚህ ነገሮች ተስምምነት ላይ ደርሰናል።
ለሀገራችን ፖሊስ ስልጠና እንሰጣለን። በሶስቱም field ኦች ማለት በተለይ በ IPO individual police officer እና በ FPU ለማሰማራት ብቃት ያላቸው professional የሆኑ የፖሊስ አባላትን ከመላ ሀገራችን ስልጠና ሰጥተን ወደሚሰማሩበት ቦታ እንዲሄዱና የተለያየ የሰላም ማስከበር ስራ ሲሄዱ የሚወስዱት ልምድ ይኖራል። እኛ ደግሞ የምንሰጣቸው ልምዶች አሉና best practice አምጥተው ለሀገራችንም ስራ ላይ እንዲውል፣ በዓለም አቀፍ ሰላም ማስከበር በ UN ውስጥ ያሉ፣ AU ውስጥ ያሉ doctrine ኦች ምንድን ናቸው? እነዚህ እኛን ተሳታፊ ሊያደርጉ የሚችሉ እነሱን ለክልል ፖሊሶች እንሰጣለን። ያንን የማብቃት ስራ እየሰራን በሚፈለገው ደረጃ ለማሰማራት ዝግጅት እንድናደርግ አግዞናል።
ስልጠናው በ GIZ በምንለው የጀርመን ዓለም አቀፍ ትብብርና በ East Africa Standby Force፣ mainly ደግሞ የፌዴራል ፖሊስ point of contact የምንለው አለ። Police point of contact organize የተደረገ ነው። የስልጠናው ዓላማ East Africa Standby Force ምን ይመስላል፣ እነማንን ያካትታል፣ ዓላማው ምንድን ነው? ይሄንን የእኛ ፖሊስ ካወቀ ካሁን በፊት ሲደረግ እንደነበረው የፌዴራል ፖሊስ ተቋም ውስጥ formed police unit ኦች አፍሪካ ላይ የሚሰማሩ፣ formed police unit ማለት የሚታጠቁ፣ ሎጂስቲክ ያላቸው፣ በደንብ የታጠቁ፣ መሳሪያ፣ ሎጂስቲክ ወዘተረፈ እነዚህን ታጥቀው ችግር ባለባቸው የአፍሪካ ሀገራት ውስጥ ተሰማርተው ሰላምና ደህንነትን የመጠበቅ peace support operation እንለዋለን። የሰላም የማምጣት ድጋፍ ኦፕሬሽንን ለማድረግ ተግባራትን ለማከናወን የፖሊሶቻችንን ግንዛቤ ከፍ ያደርገዋል። ሪጅኑ ላይ ኢትዮጵያ፣ ምስራቅ አፍሪካ ላይ ኢትዮጵያ፣ እንደዚሁም ብሎ የአፍሪካ ህብረት መቀመጫ እንደመሆናችን መጠን አፍሪካ ላይ ኢትዮጵያ የሚኖራትን የ peace support operation ፖሊሶቻችን፣ የፖሊስ አመራሮቻችን፣ አጠቃላይ ፖሊስን የሚመራው አካል በደንብ ግንዛቤ እንዲኖረው ያደርጋል።
ልምድ ያላቸው በአፍሪካ ህብረት በተለያዩ የሰላም ማስከበር ስራዎች ላይ ልምድ ያላቸው አሰልጣኞች ነው የነበሩት። በእኛ በኩል ስልጠና ላይ የተሳተፉት ከፍተኛ አመራሮቹ በአስተዳደር፣ በፋይናንስ፣ በህግ እና በተለያዩ የስራ ዘርፎች ከየጠቅላይ መምሪያ የተውጣጡ ሰልጣኞች ናቸው የተሰጡ።
እነዚህ አባሎቻችን ተጠባባቂ ኃይል ውስጥ ከገቡ ምንን ያመጣል ማለት ነው? የእኛን አባል አንስተሽ ኬንያ ስታሰማሪው፣ የእኛን አባል አንስተሽ ሱዳን ስታሰማሪው፣ በአጠቃላይ በምስራቅ አፍሪካ፣ በአፍሪካ እንዲሁም ከተለያዩ ሀገራት የሚመጡ ፖሊሶችን ስለሚያገኝ እነዛ ፖሊሶች ጋር የእውቀት share የማድረግ፣ የእውቀት ሽግግር፣ የልምድ ሽግግር፣ በአጠቃላይ ደግሞ እኛ በአፍሪካ እና በተባበሩት መንግስታት ድርጅት ሰላምን በማስከበር፣ ጸጥታን በማስከበር ያለንን የ mission ተልእኮ ዓለም የሚያውቀው ነው። ግንባር ቀደም ነን። ስለዚህ ለዛ ተጨማሪ ግብአትን ለማግኘት፣ ተጨማሪ እውቀቶችን ለማግኘት፣ experience ን share ለማድረግ በሚገባ ይጠቅማል። ይሄ ኃይል ስልጠና ወሰደ ማለት እኛ trainer ኦቹ በፖሊስ ዩኒቨርሲቲ የምንገኝ አምስት አሰልጣኞች ከተለያዩ የምስራቅ አፍሪካ ሀገራት የመጡ ሰልጣኞችን ካሁን በፊት 2018፣ 2019 የሰጠነው ስልጠና አለ። ያን አይነት መሰል ስልጠና እኛ ሀገር ላይ host እናደርጋለን ማለት ነው። ስልጠናዎችን እንሰጣለን።
እነኝን መምህራኖች ማፍራት ማለት ወደፊት የኢትዮጵያን ፖሊስ contribution በተለይ በምስራቅ አፍሪካ ይሁን በ international organization ኖች ውስጥ participate የማድረግ እንትኑን ከፍ ያደርጋል።
ዓለም አቀፍ ተሞክሮችን፣ regional ተሞክሮችን ፖሊስ ዩኒቨርሲቲ ውስጥ በማምጣት፣ ፖሊስ ዩኒቨርሲቲ ደግሞ ሰዎች አቅም የሚፈሩበትና አቅማቸው የሚበለጽግበት ቦታ ነው። በማስገባትና በማሰልጠን እውቀታችንን share እናደርጋለን።
እንደዚህ በተሳተፍን ቁጥር ነው የኢትዮጵያን ፖሊስ image ከፍ ማድረግ የምንችለው። የእኛን contribution በተለይ በ international organization ውስጥ እንድንታይና ከፍ እንድንል የሚያደርገው እንደዚህ አይነት ስልጠናዎች host ማድረግ፣ ሁለተኛ እንደዚህ አይነት ወርክሾፖች ላይ actively participate ማድረግ። ስለዚህ ይሄ ትልቅ advantage አለው።